እና በጣም ይባልጉ ነበር። በጣም አንድ ጊዜ አብዱልፈታህ ሲሲ ሰላም ሳይለው ዶክተር አብይን እንደዚህ ሄደ። አንዳንዴ ያጋጥማል ሰዎች፣ አሁን ብዙ ጊዜ አንዳንዶች ዶክተር አብይ የሆነ ሰው ሰላም ሊለው ሲል ሳያየው እንትን አለ ምናምን፣ ሆን ብሎ እንደሆነ ተደርጎ ምናምን የሚወራ የሆነ ተልካሻ ነገሮች አሉ። እኔ ብዙ አይጥሙኝም እንደዚህ አይነት ነገሮች፣ ምክንያቱም ተራ የሆኑ ማንም ሰው ላይ happen ሊያደርጉ የሚችሉ፣ እኔ ሳላይ ሰዎችን ሰላም ላልል እችላለሁ። እጁን ዘርግቶ ከዛ በኋላ ኧረ እየኝ ብሎ ጠርቶኝ ሰላም ምልበት ሁኔታ አለ። ስለዚህ ይሄ ለማንም ሰው የሚያጋጥም ሆኖ ሳለ ግን እንዲህ አይነት ተልካሻ አጋጣሚዎችን ግን ለተልካሻ ፖለቲካ፣ ይሄ ማለት ምን ማለት እንደሆነ ታውቃላችሁ? የምር የሆነ ትልቅ የሆነ issue የላቸውም ማለት ነው። ምክንያቱም issue ያለው ሰው ከፍተኛ መረጃ ማስረጃ ምናምን አቅርቦ መሞገት ይችላል። ግን ያ ሳይኖረው ሲቀር እንዲህ አይነት ተልካሻ ነገር ይለቃቅማል። ለብዙ ጊዜ አስቡት። ይሄ እንዲህ አይነት ተልካሻ incident ላይ የሚንጠለጠሉ ሰዎች አላማ ቢሶች እና ጠንካራ የሆነ issue የሌላቸው ሰዎች ናቸው ብዙ ጊዜ። እና ከዛ ነው የወሰድኩት። ይሄንንም እጁ ጋር እንዴት ተያያዝክ ብለው መከራውን ያሳዩታል። እና እሱን መልሱን እኒ ምን እንዳላቸው ማለት ነው። ለዚህ ራሱ መልስ ለመስጠት ጠቅላይ ሚኒስትሩ እኔ እንትን መያዙ፣ ማይክ መያዙ በጣም ግራ ቢገባኝም ግን
خليني أأكد على شيء مهم جدا، لأن تابعت طبعا ما يعني
እኔ አንድ ነገር ላይ በጣም ረገጥ አድርጌ ልነግርሽ እፈልጋለሁ። አንድ የሆነ ነገር አለ።
أثير على السوشيال ميديا وما
Social media ው በጣም ያራገበው የሆነ ነገር እና በጣም ያንሸራሸረ የሆነ ነገር
يعني هناك كانت صورة جماعية لرؤساء الدول والحكومات أعضاء الرئيسية، بنبقى واقفين على المنصة.
በመድረክ ላይ የብሪክስ አባላት በሙሉ መሪዎች ወጥተው እጅ ለእጅ በተያያዙበት ወቅት ይላል። ይህንን ለመግለጽ እስኪገደድ ድረስ ሚዲያው እንግዲህ ምን ምን ያህል እንዳራገቡት ሁላችንም ልንረዳው እንችላለን ብዬ አስባለሁ። ይህን ያህል ማለት ይህን ያህል ያስፈልጋል፣ ይህን ያህል ሰውየውን ምን ያህል አዛብ ያደርጉት ነው ብዬ ነው ያሰብኩትና አይ ሙስጠፋ መድቡሊ okay።
بتتاخد الصورة الجماعية وبروتوكوليا
እና እንደ ፕሮቶኮል ሆኖ ሁላችንም ፎቶ ለመነሳት ደልድለውን ነበር። እገሌ ከገሌ ጋር ይቁም ምናምን የሚል።
بيبقى لازم جزء من الصورة ان يتم تشبيك الأيدي مع بعضهم.
እናም እጅ ለእጅ ደግሞ የግድ መያያዝ ነበረበት። እንደ ፕሮቶኮል የተወሰደ እና ያመኑበት ነገር ነው። Okay።
بعض. الترتيب بتاع وجود مصر كان بجانب من ناحيتين اثيوبيا وإيران.
ስለዚህ በአጋጣሚ ሆኖ በዚህ በኩል ኢትዮጵያ፣ በዚህ በኩል በግራ በኩል ደግሞ ኢራን ነበረች። ሁለቱም ሀገሮች። ስለዚህ ግብፅ ሁለቱንም እጅ ለመያዝ ተገደደች ማለት ነው። Okay።
فبالتالي ده ترتيب احنا لا نملك فيه اي شيء، ولكن
ይህንን ደግሞ ሁኔታ እኛ ፈልገን እና ጠይቀን ያደረግነው ነገር አይደለም። እነሱ የወሰኑት ነው፣ ፕሮግራሙ አዘጋጆች።
بروتوكوليا يعني ده بيبقى شيء موجود بطريقة معينة. تم طبعا
በፈለጉት መልኩ ራሳቸው ይሄ ይሁን ብለው ያደረጉት ነገር ነው።
يعني اقتزاز الصورة والتركيز على الصورة الثنائية ما بين
ከዛ የእኛን ፎቶ ብቻ ከኢራኑ ነቅለው፣ የኢራኑን እጅ አላቀው የኔንና የዶክተር አብይን ብቻ እጅ አምጥተው ብዙ ፊልም ሰሩበት ነው የሚለው። እውነት ነው። በጣም ብዙ፣ እያንዳንዱ እዩት፣ ደስ ሲለው እዩ፣ መድቡሊ እንዴት ነው የሚስቀው ምናምን ብሎ አንድ ፕሮግራም ሰርተዋል። እነ ናስር ሳይቀሩ፣ እነ መሐመድ ናስር ሳይቀሩ።
رئيس وزراء اثيوبيا ورئيس وزراء مصر. وهنا حابب أنا أكد على شيء مهم.
ስለዚህ እኔ እዚህ ጋር በጣም ወሳኝ የሆነ ነገር ማረጋገጥ እፈልጋለሁ።
جدا. مصر بتربطها علاقات مع كل دول العالم واحنا
ግብፅ ከብዙ ሀገራት ጋር ግንኙነታቸው ጠንካራ ነው። ከተለያዩ ሀገሮች ጋር ግንኙነት አለን።
لا نعادي أحد.
ማንንም በጠላትነት አንይዝም።
وعلاقاتنا مع كل الدول الأفريقية علاقات دايما مبنية على الاحترام المتبادل، ودايما كنا بنقول
እናም ከአፍሪካም ሀገራት ጋራ ያለን ግንኙነት እንደዛው በክብር ልውውጥ ነው ይላል። ያ ውሸት ቢሆንም ማለት ነው። ግን አጋጣሚውን እንዴት እንደሚጠቀሙበት እዩ። እና አሁን የኛ አገር ፖለቲካንና የነሱን ይዩት። በቃ እኛ እንዲህ አይነት incident ኦችን issue አድርገን አምጥተን በደንብ የምንፈልገውን ነገር መናገር አልቻልንም። ይሄ አሁን እንጠቀምበታለን። አረብኛ ላይ በጣም ቆንጆ ፕሮግራም የሚወጣው ነገር ተናግሯል። እዚህ ላይ በደንብ እንሰራበታለን ኢንሻአላህ። ግን መንግስት ሲሆን ትንሽ ይከብዳል። ለዚህ ነው የግል እንዲህ አይነት ፕሮግራሞች በጣም መስፋፋት አለባቸው። ግብጾች already በሚዲያው በጣም high ስለሄዱ እያንዳንዱ አይታችኋል። ትራምፕ በአሁን ጊዜ ጭራሽ ቁርስ ሲበላ፣ አውሮፕላኑ ሲገባ፣ ሲወርድ ምናምን በቃ እንዳለ እያንዳንዷን ጉዳይ የፖለቲካ ጉዳይ አድርጎ ትራምፕ ትራምፕ እንድንል አድርጎናል እያንዳንዱ ጉዳይ ላይ። እና ይሄን ችለውበታል እነሱ።
نحن لسنا ضد التنمية في أي دولة.
ስለዚህ እኛ ይላል በማንም ሀገር ላይ በልማት ተቃራኒ የቆምን አይደለም። ሰራበት፣ ፖለቲካውን ሰራበት። ስሙ።
لكن بما لا يجور على قطرة مياه من حق مصر في نهر النيل.
አሁን ይሁት፣ ነገር ግን አለ የግብፅን ውሃ አንዲት ጠብታም ጠብታም ቢሆን ሳይነካ ይላል። እንዴት ነው ኢትዮጵያ የምትለማው ውሃ ሳትወስድ? ማለት እንደው በውሃ እርሻ ምናምን ትስራ ከተባለ አይቻልም ማለት እኮ ነው። ማለት የልማቱ አቅጣጫ በሱ አስተሳሰብ በግብጾች ጭንቅላት ተወሰነ ማለት ነው። ኤሌክትሪክ ብቻ እንድታመርት ነው የፈቀድኩላት። ስለዚህ ከዚህ ላይ ጠብታ ማለት ነው ሌላው ቀርቶ የፕሮግራሙ ቀን አንድ ኩባያ እንኳን ወስዶ መጠጣት አይፈቀድላቸው ማለት ነው። ይህን በትክክል literally ከወሰን ነው አነጋገሩ። هذا معناه لا تستخدم إثيوبيا ولا قطرة مياه منها وهو يتمنى لها التنمية. ايش التنمية؟ ምን አይነት የልማት ፍላጎት ነው? በጣም ለኢትዮጵያ ካላቸው የልማት ፍላጎት እዚህ እንትን ውስጥ እና እዚህ ምንድነው ይባለው እዚህ የህዳሴ ግድብ ውስጥ የውሃ ጥቃሞትን ከኢትዮጵያ ላይ አነሳባት ማለት ነው። በቃ ይሄ ነው ፖለቲካ ማለት። የውሃ አገልግሎት ከዚህ ላይ ማግኘት የለባትም ኢትዮጵያ። መጠቀም ያለባት ኤሌክትሪክ ብቻ ነው። አንዲት ጠብታ ይላል፣ አንዲት ጠብታ።
ودي موقف ثابت.
እና ይሄ ደግሞ የኛ ቋሚ የሆነ አቋማችን ነው። موقف ثابت لا تأخذ إثيوبيا قطرة مياه معناه يعني وهو يتمنى لها الخير ما شاء الله። ለኢትዮጵያ በጣም ጥሩ ምኞት አለው። የልማት ምናምን እንትኑን ይመኝላታል። ግን ከዛ ላይ ግን የጠብታ ውሃ ግን መጠጣት የለባትም።
عشان بس حضراتكم نبقى عارفين في هذا الأمر.
ስለዚህ ሁላችሁም ይሄን ጉዳይ በደንብ እንድታውቁት ስለምፈልግ ነው ይሄን ጉዳይ ያነሳሁት። ይሄ አጋጣሚን ተጠቅሞ ፖለቲካን መስራት ማለት ይሄ ነው። ግብጾቹ በደንብ አውቀውበታል ይሄ።
وبالتالي احنا بنتحرك في كل المناحي سواء الدبلوماسية.
ስለዚህ በሁሉም አቅጣጫ ከዚህ ጋር በተያያዘ እንንቀሳቀሳለን። ዲፕሎማሲያዊም ይሁን
الحوارات، النقاشات، المفاوضات.
በግል እንደዚሁ የግል ውይይቶች እንደዚሁም አንዳንድ ክርክሮች እናደርጋለን።
يعني بيبقى كل الطرق مفتوحة.
ሁሉም መንገድ ክፍት ነው ይላል።
كان هناك التصريح اللي أدلى به السيد رئيس الوزراء الأثيوبي.
በወቅቱ የጠቅላይ ሚኒስትሩ ዶክተር አብይ ያወጣው የሆነ መግለጫ ነበረ።
وهو أكد على من فترة أنه يعني أكمل سد النهضة.
የህዳሴ ግድቡን እንዳጠናቀቀ ተናግሯል።
وإن هو لم يضر بمصر ولا بالسودان.
በሱዳንም ሆነ በግብጽ ላይ ምንም ጉዳት እንዳላደረሰ ተናግሯል።
أكد على هذا الأمر في تصريحه.
በዚህ ጉዳይ ላይ በመግለጫው ላይ በደንብ አረጋግጦልናል።
ودعا مصر والسودان إلى أن يتم نوع من الاستئناف التعاون سويا في هذا الملف.
በዚህ ፋይል ላይ በጋራ እንድንተባበር ጥሪ አድርጓል፣ ሱዳንንም ግብፅንም።
تاني أنا بأكد هذا الأمر.
እኔ በሁለተኛ ደረጃ ላረጋግጥ የምፈልገው
فتح مرة أخرى من السيد رئيس الوزراء الأثيوبي
ከኢትዮጵያው ጠቅላይ ሚኒስትር ጋር በተያያዘ
أثناء قمة البريكس، على هامش البريكس كان هناك
በብሪክሱ ቦታ ላይ ለብቻ የምናወራበት የግል ወሬዎች የምናወራበት ፕሮግራሞች ነበሩን።
حوار ثنائي.
የግል የሁለትዮሽ ውይይቶች ነበሩን።
تم تأكيد من جانبه نفس الكلام اللي هو قاله في التصريح الصحفي.
በዛ በመግለጫው የተናገረውን በሙሉ ደግሞታል እና ከኔ ጋር በዛ መልኩ ነው ያወራነው።
وأكد على حرصه الشديد وتعهده بعدم الإضرار ولا المساس يعني بمصر ولا إن مصر تضار بأي شيء.
እና ሱዳንም ሆነ ግብጽ እኛ እንድንጎዳት እንደማንፈልግ ብሎ አረጋግጦልኛል፣ ተናግሯል።
التعليق اللي أنا أكدت عليه مرة أخرى.
አሁንም በዚህ ጉዳይ ላይ እኔ ደግሞ ያረጋገጥኩት ጉዳይ ቢኖር
مصر ليست ضد تنمية أي دولة أفريقية.
ግብጽ በፍጹም ከማንም የአፍሪካ ሀገር በተቃራኒ የልማቷ ተቃራኒ ሆና አትቆምም።
ولكن هناك حقوق شرعية ومشروعة لمصر في نهر النيل.
ነገር ግን ነገር ግን የግብጽ ህጋዊነት በናይል ውሃ ላይ አለ።
احنا كل اللي يهمنا في ضوء هذه النوايا الطيبة
በዚህ ጥሩ ህሳቤ ውስጥ እኛን የሚያሳስበና የምንፈልገው ጉዳይ
كيف نترجم هذه النوايا والتصريحات إلى
እነዚህን መግለጫዎችና መልካም እሳቤዎች እንዴት እንተርጉመው
شيء مكتوب
የተጻፈ ነገር ላይ። ስለዚህ ኢትዮጵያ አልጎዳም ካለች አልጎዳም የሚለውን በጽሁፍ አልጎዳም የሚለውን ሰጥታቸዋለች። ግን እነሱ የሚፈልጉት ግን አሁን ምንድነው? አይ ይሄን ያህል ውሃ አንነካም ወይም እሱ እንደሚለው አንዲት ጠብታም ውሃ አንነካም የሚል ጽሁፍ እንድትጽፍላቸው ነው የሚፈልጉት።
تحترم الدول ويبقى موجود يعني وثيقة تنظم العلاقة المستقبلية.
የወደፊት ግንኙነታችንን በሚወስን መልኩ በጽሁፍ የተረጋገጠ ኢትዮጵያ የምትሰጠን እና እኛ ምን ይዘው የወደፊት ትውልድ ሁሉ የሚጠቀምበት ወረቀት ያስፈልጋል ወይም ውል ያስፈልጋል።
ما بين الدولتين أو حتى دول حوض النيل كلها في هذا الإطار.
በዚህ ጉዳይ ላይ ከሁለት ሀገራችንም ሆነ ወይም በአጠቃላይ የውሃ ባለቤቶች ወይም ደግሞ የናይል ቤዝን ሀገራት በሙሉ ይሄ ከተባለማ ጥሩ ነው ለኢትዮጵያም። ሁሉም ይምጡ ከተባሉ እነሱ አይመጡም። ኤንቲቢው ስምምነት ማለት ነው። ለኤንቲቢው ሲጠሩ አይመጡም። ምክንያቱም ሁሉም ከተሰበሰበባቸው እንደሚሸነፉ ያውቃሉ። ሁሉም ልጠቀም ይላል፣ ከውሃው ድርሻውን ልውሰድ ይላል። ደቡብ ሱዳንም የተወሰነ ልውሰድ ይላል። ስለዚህ ይሄን ደግሞ መስማት አይፈልጉም ጭራሽ። ስለዚህ እንደዚህ ብለው ላጥ ነው የሚሉት እና ይሄንን በዚህ በኩል እንደዚህ ይላሉ፣ በዚህ በኩል
هو ده اللي أنا أكدت عليه في اللقاء الثنائي.
በሁለትዮሽ ግንኙነት ይህንን ነው እኔም ያረጋገጥኩለት።
وبالتالي هنشوف الأيام القادمة إيه اللي ممكن يحصل، ولكن
እና በሚቀጥሉት ጊዜያቶች ምን እንደሚከሰት አብረን እናያለን።
موقفنا لم يتغير على الإطلاق.
በፍጹም ግን አቋማችን አልተቀየረም።
وده اللي احنا دايما فخامة الرئيس أكد عليه.
ይህንን የኛም የፈኻመተ ረኢስ ወይም መሪያችን ያረጋገጠው ነገር ነው አብዱልፈታህ ሲሲ።
واحنا أكدنا عليه في أكتر من مؤتمر صحفي.
እኛም በብዙ የጋዜጣዊ መግለጫ ላይ ያረጋገጥነው ነገር ነው።
مصر لن تسمح بالضرر بيها فيما
ግብጽ ፈጽሞ ጉዳት አትቀበልም
يخص مياه نهر النيل.
በናይል ጉዳይ።
وكل الإجراءات، ويمكن حضراتكم عارفين وتابعتوا معانا كل الإجراءات اللي خدتها الدولة أثناء عملية الملء، الحمد لله نجحت في تحييد عملية الملء.
ሁሉንም የኢትዮጵያ የሙሊት ሂደት ባደረገች ጊዜ ጉዳት የሚባል ነገር እንዳይደርስብን ሆኗል።
ولم تتأثر مصر بالفعل من عملية ملء السد.
ኢትዮጵያ በሞላችው የህዳሴ ግድብ በመሙላቷ ምንም የተጎዳችው ነገር የለም። እቺ ለኛ ትልቅ ወረቀት ናት። እቺ የኔ download በቃ የዘላለም የሆነች ወረቀት ናት ለኔ። ነገ ሌላ ጠቅላይ ሚኒስትር ቢመጣ ለሱ መልስ እንሰጠዋለን። አባስ ሸራቂ መጥቶ ሲለፈልፍ ተጎድተናል ምናምን ሲል አልተጎዳሁም እያለ ነው ጠቅላይ ሚኒስትር ያው ብለን የምንሰጠው ጥሩ ነገር ነው የተናገረልን። ግን ይሄንን በኢትዮጵያ በኩል እንዴት ተጠቀምነው ነው፣ ሚዲያው ላይ እንዴት ተጠቀምነው የሚለው በጣም እኔ ያሳስበኛል።
لكن احنا ما زلنا بنؤكد وهنظل نؤكد ان منظومة التشغيل وبالذات في عمل حالة الجفاف الممتد
እኛ አሁንም ቢሆን የሚያሳስበን ይላል ራሱ የረጅም ጊዜ ድርቅ በሚመጣበት ወቅት የህዳሴውን ግድብ እንዴት ነው የምናስተዳድረው? ይሄ ማለት ይሄንን ውሃ የኛ አርጉት ነው። ሌላ ጥያቄ የላቸውም።
እኔ የምላቸው ምንድን ነው፣ የዩሱፍን ምክር ወስዳችሁ በዩሱፍ ጊዜ የነበረው መሪ ህልም ባየበት ጊዜ ምንድን ነው የመከረው? አልሐምዱሊላህ፣ ሶሪ በጣም። የመከረው ዩሱፍ ዓለይሂ ሰላም ማለት ዮሴፍ ማለት ነው። በወቅቱ የነበረው ንጉስ ህልም አይቶ እሱ እስር ቤት ውስጥ እያለ እሱ ህልምን ይፈታልሃል በተባለ ጊዜ፣ ይቅርታ፣ በተባለ ጊዜ ምንድን ነው ያለው? ህልሙ በጣም ቀጫጭን ላሞች ወፍራሞቹን ሲበሉ አየሁኝ የመሳሰሉት የሚለውን ህልም ባየ ጊዜ ምንድን ነው ያለው? 7 ዓመት ድርቅ ይመጣል፣ 7 ዓመት ደግሞ በጣም ኃይለኛ ዝናብ አለ ወይም ጥሩ የሆነ ዝናብ አለ ሲለው፣ ሰባቱን ዓመት በርትታችሁ ትዘሩና ታስቀምጣላችሁ፣ ሰባቱን ዓመት ከጎተራ እያወጣችሁ ትበላ። ስለዚህ ማን ነው አሁን ውሃ ያስቀመጠው ስንል more እነሱ ናቸው። እኛ 74 ብቻ ነው ያለችን፣ እሷን ነው የምንጠጣው፣ የምንሰራበት፣ ኤሌክትሪክ ምናምን እየቆጠብን የምናመርትበት። እነሱ ግን 168 አላቸው። ስለዚህ 168ቱ ልክ በሰማንያዎቹ ከ78 ጀምሮ እስከ 88 ድረስ almost 10 ዓመት ወይ ከዛ በላይ ድርቅ በነበረበት ጊዜ እንደተጠቀሙት ሁሉ ልክ እንደዛው እንዲጠቀሙ ነው እንመክራቸው እንጂ የኢትዮጵያን ህዳሴ ግድብ እንደ ሁለተኛ የነሱ ግድብ አድርጎ ለመያዝና ከሱ እንድንሰጣቸው ውል እንድንገባላቸው ከሆነ የሚፈልጉት ያ ልክ አይደለም። ኢትዮጵያም ይህንን እሺ ብላ የምትቀበል አይመስለኝም።
لازم تكون هناك إطار تنظيمي بيحكمها وتنظيم وإطار مكتوب.
ስለዚህ ይላል አሁን የግድ እኛና እነሱን የሚያስተዳድረን የሆነ የወረቀት ወይም ውል ያስፈልጋል፣ ልንፈራረም ይገባል።
علشان يضمن مش فقط الفترة دي، يضمن للأجيال المستقبلية.
ምክንያቱም የምናስበው እኛ አሁን ላለው ብቻ ሳይሆን ለሚቀጥለው ትውልድ ነው። ኢትዮጵያ لا تفكر في الأجيال القادمة፣ ኢትዮጵያ ግን ስለሚቀጥለው ትውልድ አያሳስባትም። ስለዚህ ትፈርምልን፣ ይሄን ያህል ውሃ ትሰጠን፣ ይሄን ያህል ትሰጣችኋለሁ፣ ከዚህ ውሃ ላይ አንለካም ትበለን። በቃ ይሄ ነው ጥያቄያቸው እና የብልጣብልጥ ጥያቄ ነው።
حقهم في مياه نهر النيل.
ስለዚህ የነዚህ የሚመጡት የወደፊት ትውልዶች የውሃ እድላቸው አልዓረቢየቱ መስር የሚለው የግብፅ አልዓረቢያ ብሎ መስር ይላል። ይሄ አልዓረቢያ የሚባለው በጣም አሁንም ደግሞ የሚገርመው አልዓረቢያ የሚባለው ጣቢያ የሳዑዲ ነው። ግን የማንን ፕሮፓጋንዳ ነው የሚመታው የሚነፋው ወይም የሚተረትረው? የግብፅን። ኤምቢሲ እንደዛው የኤምቢሲው የአንዱ መሪ ነው፣ የአሚር ነው፣ የጠላል ምናምን የሚባለው ሰው ወሊድ ብን ጠላል ነው፣ ጠላል ብን ወሊድ የሚባለው የእሱ ነው መሪ። ያ ማን ነው አምር አዲ የሚባለው የመጣ የሚደሰኩርበት ማለት ነው። ስለዚህ ይቺ የእጅ መገናኘትን ተጠቅመው ፖለቲካውን ሰሩት እንደዚህ አድርገው። ስለዚህ እኛም ይህንን ነው እንድንሰራ አብረን መልፋት አለብን የምንለው። ሌላ እንግዲህ አሁንም አንድ የመጨረሻ ከግብጾች በጣም ከሚገርመኝ ብዙዎች ናቸው በዚህ ጉዳይ ላይ የሚሰሩት። ለዛ ነው እኛ ሚዲያ ላይ እናተኩር ምላችሁ። ይሄኛው ሰው ሰሞኑን በ5 ቀን ውስጥ 1.5 ሚሊዮን ሰው ያየለትን ፕሮግራም ነው ማሳያችሁ። 1.5 ሚሊዮን ሰው። ፕሮግራሙ ምንድን ነው የሚለው ማለት ምንድን ነው ርዕስ የሰጠው ርዕስ ሰውየው ገዝወት ሰድ ነህዳ፣ በቃ የህዳሴ ግድብን መውረር የሚል ርዕስ ነው የሰጠው። የዶክተር አብይን ፎቶ ፊት ለፊት አድርጓል እና እንዴት እንደሳለው ፎቶውን ምናምን ባሳያችሁ ግን ደስ ይለኛል ከይቅርታ ጋር። እና የዩቲዩቡ ፎቶ ምን እንደሚመስል ሁላችሁም ማወቅ ስላለባችሁ ማለት ነው ከይቅርታ ጋር። በዚህ አጋጣሚ አሁንም ግድባችንን መርዳት እንቀጥል። አንዳንድ ወንድሞችና እህቶች አይቻለው የሰጣችሁትን፣ እሱን ኢንሻአላህ አሁን አመጣዋለሁ። ገዙ የኢትዮጵያ ህዳሴን ግድብ መውረር ብሎ ነው የሰየመው።
ይኸውና እንግዲህ እንዴት እንደሚወረው ያሳየናል ማለት ነው ወንድሞች እህቶች። እና አንድ ነጥብ ስንት አልኳቸው? 1.5 ሚሊዮን ሰው አይቶታል። ሰውየው subscribe ያደረገው እንግዲህ አስቡት፣ በዚህ መልኩ የሚያወሩት በኢትዮጵያ ላይ ምናምን subscription ኣቸው high ነው። እኛ ጋር subscription ኣችን still 160 ምናምን ነው። ስለዚህ በተቻለ መጠን subscription ኣችንን እንድናሳድገው በዚህ አጋጣሚ አደራ እላችኋለሁ። እባካችሁ እንረዳዳ። 271,532 ገብተናል። እስኪ ዛሬ እንኳን ቶሎ ባሉን ጓደኞቻችን በወንድሞቻችን እስኪ ተላልከን ኢንሻአላህ ዛሬ 300 ሺህ ለምን አናስገባም? ለምን 275 ሺህ አናስገባም? Subscription ኣችን ከፍ ይበል። ምክንያቱም አረቦቹም እንዲያዩት ይረዳል። ይሄ አሁን የምላችሁ እንትን በጣም ሊታይ የሚገባው፣ ብዙ ወንድሞችና እህቶች ልታዩት የሚገባ የሆነ ወሳኝ የሆነ ቪዲዮ ነው። Okay፣ ይሄ በዚህ መሀል ኢንሻአላህ 404-494-6234 ላይ የደወላችሁ እንትን ምንድነው ስሙ Zelle ና Cash App ማድረግ ትችላላችሁ። እንደዚሁም የእንትኑን ምንድነው ስሙ የ GoFundMe ውንም እንትን ፊት ለፊት ታዩታላችሁ። አብይ ጌታቸው $100 ልኳል። Thank you፣ በጣም እናመሰግናለን። ቤተልሔም አበበ $500፣ thank you በጣም ሁለታችሁንም ከልቤ አመሰግናለሁ። ስለዚህ እንደዚህ በተቻለ መጠን ሁላችሁም አግዙ። ይህንን አንዴ GoFundMe ውን እንዝጋው ቶሎ። Okay፣ በጣም የሚያሳዝን ነው። እዩት፣ ይሄ ነው غزوة سد النهضة፣ የህዳሴ ግድብ ዘመቻ ነው የሚለው ርዕሱ፣ የህዳሴ ግድብ ዘመቻ። እና የህዳሴ ግድብ ዘመቻ በሚል ርዕስ የተሰራ ፊልም ነው የምጋብዛችሁ። ይሄኛው እንዳልኳችሁ ዩቲዩቡ በአሁኑ ሰዓት ላይ ስንት ሰው አይቶለታል? 1.1 ሚሊዮን ሰው አይቶታል። 6 days፣ 6 ቀን ብቻ። የራሱ እንትን subscription በአጠቃላይ almost ከ2 ሚሊዮን በላይ ነው። Yeah, okay። ይሄ ነው።
سيد المواطن، لو حضرتك ما تعرفش، فسد النهضة خلاص اكتمل، ورئيس وزراء اثيوبيا هيفتتحه في شهر سبتمبر اللي جاي. المفارقة
እንግዲህ ወንድሞች እህቶች ብሏል። የህዳሴ ግድቡ ጉዳይ ተጠናቋል። የኢትዮጵያው ጠቅላይ ሚኒስትር ጭራሽ ሱዳንና ግብፅን ኑና ታደሙ፣ ፕሮግራማችንን ተሳተፉ ብሎ ጭራሽ ግብዣ አድርጎላቸዋል።
بقى انه برغم كل المشاكل اللي بين مصر واثيوبيا على سد النهضة، الا ان رئيس وزراء اثيوبيا ابي احمد وجه الدعوة لمصر علشان
እንግዲህ የምታውቁት ነው አለ። በግብፅና በኢትዮጵያ መካከል ያለው ክርክር፣ ችግር፣ ጭቅጭቅ እንዳለ ሆኖ ያንን ሁሉ ቦታ ሳይሰጠው ጠቅላይ ሚኒስትሩ ጭራሽ ለኢትዮጵያ ማነው ለግብጾቹ እና ለሱዳኖቹ ጥሪ ያቀረበላቸው። እና ይሄ ጥሪ መደረጉ እንግዲህ ይሄን ያህል በጣም ትልቅ ፖለቲካ ሆኗል። ግን ለእኛም ጥሩ ነው። ምክንያቱም ኢትዮጵያ በደንብ ስሟ ተነሳ፣ በዓለሙ አደባባይ ላይ በሙሉ ስሟ ተጠራ። ምንድን ነው? ለምንድን ነው ግድቡ ከየት እንደሆነ ማለት የኢትዮጵያ ህዳሴ ግድብ ብዙ ነገር ነው ለዓለም ያሳወቀው። Okay፣ በነገራችን ላይ በ GoFundMe ው ላይ ለውጦች አሉ። በጣም ደስ ብሎኛል። Thank you በጣም አንዳንድ ወንድሞች ረድታችኋል። Thank you። Wow፣ ወርቃ ፈራሁ family $3000፣ ዱዓ አድርጉላቸው። እነዚህ አላህ ይስጣችሁ። አላህ ቤተሰቦቻችሁን ይጠብቅላችሁ ጌታ የምትፈልጉት የምትመኙት በኢትዮጵያ ተቸግረው እንደዚህ እንጨት ተሸክመው ወገባቸው የሚጎብጡ እህቶች እናቶቻችን የነሱ እንባ የነሱ ጸሎት ይድረሳችሁ። ወርቅ አፈራሁ family 3000 ዶላር ትልቁ እስካሁን ድረስ የተደረገው እንትን ነው። ይሄ ትልቁ ስጦታ ነው። አባ ባ አቢ ወይም አቢ ኢባ Properties LLC 100 ዶላር። Thank you፣ በጣም አመሰግናለሁ ወንድም አለም Properties፣ አባ ኢባ Properties LLC፣ thank you፣ በጣም እናመሰግናለን።
يشارك في افتتاح السد. أبي أحمد عايز الرئيس المصري عبد الفتاح السيسي يروح إثيوبيا ويشارك في افتتاح سد النهضة بنفسه.
እንግዲህ አስቡ ይላል የኢትዮጵያው መንግስት ጠቅላይ ሚኒስትሩ አብዱልፈታህ ሲሲ ሄዶ በህዳሴው ግድብ ላይ።
لا